አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ቅድም እንዳብራራሁት ሰዎች እናንተን ሊጎዱ ሲፈልጉ የሚሰልቧችሁም ስልብና አለ። አጥፋበት፣ አውድምበት የሚባል ስልብና አለ። ላየው አልፈልግም። ጽንስ ከሆነ ስለብባት፣ አጨናግፈው፣ ጽንሱ እንዲሰለብ ወይም እንዲጨናገፍ ያደርገዋል። እውቀትም ከሆነ እውቀታችሁ እንዲሰለብ ያደርጋሉ። ሀብት ንብረት ከሆነ ሀብት ንብረት እንዲሰለብ ያደርጋሉ። ልጆችም ከሆኑ አብራን ክርት በማድረግ እንዲሰለቡ ያደርጋሉ። ከእናንተ እንዲሰወሩ ያደርጋሉ። ብቻ ሰላቢ አንደኛው አውድም አጥፋ ነው። ሁለተኛው ሰላቢ ደግሞ እንካፈል ነው። ብቻህን አትብላ ነው። አበድሬ ነው፣ ስጠኝ፣ አበድረኝ፣ ከዛ በኋላ ተውልኝ። ከተበደራችሁ በኋላ ገንዘቡን እናንተ እንዳትጠይቁት አድርጎ ደግሞ እንደገና በራሳችሁ ገንዘብ ይጋብዛችኋል። ከዛ በኋላ ገንዘብ ይስጠኝ አትሉትም። በጣም ነው የምትቸገሩት። ስለዚህ ከሰላቢ ለመዳን መፍትሄው አንዱ ጸሎት ክፍል ነው። ጸሎት ቤት መኖር ነው። ሌላው አስራት በኩራት ማውጣት ነው። አስራት በኩራት ማውጣት ሰላቢ የሚባለው ነገር እናንተ ውስጥ እንዳይገባ ከፈለጋችሁ አስራት በኩራት የወጣበትን ገንዘብ መንካት አይችልም ሰይጣን፣ አይነካውም። የተባረከ ነው የሚሆነው ገንዘባችሁ። እውነት በትክክል በቅንነት የመጣ ገንዘብ ከሆነ ነው እንጂ night club ከፍቶ፣ ጭፈራ ቤት፣ ቡና ቤት፣ ግሮሰሪ ቤት ከፍቶ አስራት ስለወጣ እግዚአብሔር ይባርኳል ማለት አይደለም። ሰዎችን በውስኪ አራጭቶ፣ አፈነካክቶ፣ አጫፍሮ፣ boogie boogie አስደንሶ፣ ዳንኪራ ዲጄ አምጥቶ እንትን ብሎ አስራት አወጣለሁ ብሎ ማለት ዘበት ነው። እግዚአብሔር አይቀበለውም እንዲህ አይነቱን ነገር። ሸተተኝ ነው የሚለው እግዚአብሔር። እንደዚህ አይነቱን ነገር ከረፋኝ ነው የሚለው፣ አይፈልገውም። እናንተን ነው የሚፈልገው። እናንተ መጀመሪያ ራሳችሁን አስራት አድርጋችሁ ስጡት። ንጹሕ የሆነ መስዋዕት ሆናችሁ ቅረቡ። ከእጃችሁ ገንዘብ ይልቅ ከመባው ከአስራቱና ከምጽዋቱ ከዝክሩ ከጸበል ጻዲቁ በፊት እናንተ ራሳችሁ ለእግዚአብሔር ምን ሆናችሁ ቅረቡ? አስራት ሆናችሁ ቅረቡ። በደሙ የተዋጃችሁ ቤዛ የሆናችሁ ኢየሱስ ክርስቶስን ቀርባችሁት ንስሐ ገብታችሁ ቅዱስ ቁርባን ተቀበሉ። እናንተ ራሳችሁ ስትሰጡ ነው ከዛ እናንተን ደግሞ እግዚአብሔር የሚጠብቃችሁና የሚሰጣችሁ ነገሮችን የሚጠብቅላችሁ የምትታጠሩት፣ የሚጠብቋችሁ መላእክቶች የሚያግዟችሁም ለዛ ስትሆኑ ነው። ይቅር አይልምና አታስመረሩት እኮ የተባለው ለዚህ ነው። እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ የተባሉት መላእክቶችም ለዚህ ነው። እግዚአብሔርን ስትፈሩ መላእክቶችም በእናንተ ዙሪያ ይሰፍራሉ። ሁሉም መጥቶ ይሰፍራል፣ ያድናቸውማል ነው የሚለው፣ ያድናቸውማል። ስለዚህ እግዚአብሔርን የሚፈሩ ሰዎች በመላእክት ይጠበቃሉ። ልጆቻቸው በቅንነት በቀናነት ያድጋሉ፣ ለቁም ነገር ይበቃሉ። ትምህርት መጨረስ ብቻ ጥቅም የለውም። ስንቶቹ ትምህርት ጨርሰው በጨዋነት አስተምረዋቸው ልጆቻቸውን ማለት ነው። በጨዋነት ሲባል ገንዘብ ሳይጎልባቸው፣ ምግብ ሳይጎልባቸው፣ ልብስ፣ ሁሉ ነገር፣ ትምህርት ቤት አሪፍ ትምህርት ቤት፣ የሚገራርም ትምህርት ቤት ተምረው ትምህርት ከጨረሱ በኋላ በራቸውን ዘግተው የስልክ ሱሰኛ፣ የላፕቶፕ ሱሰኛ፣ የ porno sex፣ የግለ ወሲብ፣ የምናምን፣ የጭፈራ ቤት፣ የ night club አዳማቂ ሆነዋል። ብዙ ጓደኛ አለማብዛት፣ ጓደኛችሁንም ባህሪውን ማወቅ፣ ሴትም ትሁን ጓደኛሽን ባህሪዋን ማወቅ። እኔ ጥሩ ነገር ሲኖረኝ ምንድን ነው ስሜቷ? ሳገኝ እንዴት ነው ስሜቷ? የዛሬ 27 ዓመት፣ የዛሬ 30 ዓመት ጓደኞቻችን አብረው ሊኖሩ ይችላሉ። 10 ዓመትም 5 ዓመትም ጓደኛ ልንይዝ እንችላለን። የሰፈር ጓደኞቻችሁ፣ የቤተ ክርስቲያን ጓደኞቻችሁ ግን ልክ ገንዘብ ስታገኙ ለእናንተ ያላቸው ስሜት ምን አይነት ነው? ስትረዷቸውስ የምን ስሜት ነው የሚሰማቸው? እናንተ እንለግሳችሁ እንርዳችሁ ብላችሁ ሳይሆን እንደ ጓደኛ ለፍቅር ብላችሁ የምታደርጉላቸው ነገር እነሱ እንዴት ነው የሚያዩት? ምን አይነት አመለካከት አላቸው? ስታገኙ ይቀናሉ? ለእናንተስ ያላቸው እስከ ጥግ ድረስ ታማኝነታቸው እንዴት ነው? ይህን check ማድረግ ነው። ከዛ በኋላ ማሸሽ፣ ማራቅ፣ ብልግናቸውን ራሳቸው ተሸክመው እንዲኖሩ ማድረግ፣ በቃ ችግራቸውን እንዲያውቁ ማድረግ፣ አያስፈልግም ብሎ መራቅ። ከዛ ጓደኛ መያዝ ካለባቸው ያዝ ትይዛላችሁ። ካልሆነ ግን ጓደኛችሁ መጽሐፍ ቅዱስ፣ ቤተክርስቲያን፣ ቤተሰባችሁና አንድ ለአንድ ራሳችሁ ናችሁ። በቃ ጓደኛችሁ ይሄ ነው የሚሻለው። ካገባችሁ ፍቅረኛችሁ፣ ከወለዳችሁ ልጆቻችሁ፣ ጓደኞቻችሁ፣ ቤተሰብ። ከዚህ ውጪ ብዙም በጣም የጠለቀ ከዘመድ የባሰ፣ ከዝምድና ከስጋ ዝምድና የባሰ እኮ በጣም የጠለቀ ጓደኝነትም አለ። ግን ሲበዛ በጣም መጥፎ ነው። ለምን ሲባል ሰውየው መልካም ቢሆንም ሴትየዋ መልካም ብትሆን ጓደኛችሁ ውስጣቸው ያለ መንፈስ ግን የእናንተን ማንነት አይወደውም። ለምን ረዳኸው፣ ለምን ረዳሃት ብሎ ይመቀኝባቸዋል። ለምን አገዝካት ይላል።
ለምን እሷ እኔ እንድትጎዳ፣ ልጅ እንዳይኖረው፣ እንዲቆረቁዙ፣ ቤት እንዳይኖረው ወይም ደግሞ እንደዚህ አይነት ህይወት እንዲኖር አድርጌ ነው የሰራሁት። አንተ ማን ቤት ስለሆንክ ነው መተህ እሱን እንደዚህ የምታግዘው የምትረዳው ብሎ ያልተጠበቀ ነገር በጣም ከባድ የሆነ መጥፎ ነገር ውስጥ ገብቶ ያ ሰው የእናንተ ከዳተኛው ጓደኛችሁ ሆኖ የስንት ዓመት ጓደኛ እንዴት እንደዚህ እኔን ያደርገኛል ብላችሁ እስክትሉ ድረስ እናንተን መልሶ ያስቀይማችኋል። ለምን? እነሱ ውስጥ ያለው መንፈስ እናንተን አይወዳችሁ። ስላገዛችሁት፣ ስለረዳችሁት ወይም ስለረዳችኋት ማለት ነው። እንደዚህ ምቀኛ ይሆኑባችኋል። እነሱ ውስጥ ያለው መንፈስ ይመቀኝባችኋል ማለት ነው። አብረዋችሁ ከእናንተ ጋር አብረው የሚሰሩ ሰዎች መልሰው ምቀኛ ይሆኑባችኋል። ለምን? እነሱን በጥሩ ዓይን ስታዩቸው፣ ስትወዷቸው ወይም ደግሞ ስታቀርቧቸው ሰው እንዲቀርባቸው ስለማይፈልግ፣ ብቸኛ እንዲሆኑ፣ ዝምተኛ እንዲሆኑ፣ ጨዋ መስለው ጸጥ ብለው እንዲኖሩ ስለሚፈልግ ሰው ሲያቀርባቸው፣ ሊያልፍላቸው ሲል፣ ሊያገቡ ሲሉ፣ የሆነ ነገር ሲሉ ይመቀኝባቸዋል። ከዛ ከእናንተ ጋር ያጣለዋል ወይም ያጣላታል ማለት ነው። ይህ ነው ጥንቃቄ ማድረግ ያለባችሁ እና እግዚአብሔር ሁላችንንም ልቦና ይስጠን። የሆነ ለየት ያለ ወይ ድመት መታ ከቤት ውስጥ ካልጋ ስር አልወጣም ካለች፣ ወይ አይጥ መታ ማይሆን ሂጅ ከዚህ ብሎ ካባረሯት በኋላ ተመልሳ የምትመጣ፣ ወጥመድ እየተጠመደ ወጥመዱ ማይዛት ከሆነ፣ ጉንዳንም ይበዛ፣ ይሄ ልፋጭ ያለው ምንድን ነው፣ ቀንድ አውጣ፣ በረሮ፣ ዝማሚት፣ ጉንዳን ምናምን በሚበዛበት ሰዓት ላይ ወይ ድግምት ተደግሞብኛል ወይ ደግሞ እዚህ ቤት ውስጥ የሆነ ነገር ሊመጣ ነው ብሎ ያስባሉ። ይሆናል። ተራ ቄስ ከሚመስል ሰው የመጣ መንፈስ ልክ እንደዛው በቃ በጣም መንፈሳዊ ሆኖ ደስ የሚል decent ምናምን የገዳም ተሳላሚ፣ ጸበል እንደዚህ ሱባኤ የሚይዝ ምናምን በቃ ይሄድ ይመስላል። በጣም ጨዋ ይመስላል። የበቃ መስሎ የሚያየው ህልም ምናምን አግዝፎት ትልልቅ ቦታ ላይ የደረሰ መስሎት ምናምን የሚያካብዱ፣ የሆነ ማህበር አባልተኛ ሆነው ነጠላ አለባበሳቸው በጣም serious ሆኖ ነጭ በነጭ ለብሰው ቆራቢ መስለው ምናምን የሚሄዱ ሰዎች የደብተራ መንፈስ በውስጣቸው ሆኖ በጣም ጨዋ ያደርጋቸውና የሆነ ቀን ላይ ግን መናፍቅ ያደርጋል፣ ይወስዳቸዋል። እኔ እኮ እንዲህ ነበርኩ ለማለት እንዲመቸው ነው። ሁሉንም ቀመስ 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 ያደርጋቸዋል። መንፈሳዊ ሕይወቱንም ገዳሙንም ሁሉም ነገር በቃ ያዝ ለቀቅ ነው፣ ወረተኛ ያደርጋቸዋል። ከዛ መጨረሻ ላይ እኔ ሁሉን አይቼዋለሁ እኮ፣ እኔ ምንም ተወኝ እባክህ ስም ይላሉ። ይሄ ነው ትልቁ ነገርና የጠንቋዩ ማነው የደብተራው መንፈስ የገባበት ሰው በመንፈሳዊ ሕይወትም በዓለማዊ ሕይወትም የማይመች ማንነት እንዲኖረው አድርጎ ነው የሚዘጋው። ሲዘጋው መጨረሻ ላይ
ለአምልኮት የምንሰጠው ክብር ምንድን ነው ነው የምንለው። አሁንም አምልኮት የማይገባንን አምልኮት በቀን በዕለት ውስጥ እምነትን በጸሎት መግለጽ ማለት ነው። ከእግዚአብሔር ለመቀበል ምሕረትና ቸርነትን ለማወጅ ሰማያዊ ቃልና በጎ የሆነውን ድምፅ ለመናገር የዕለት አምልኮት አስፈላጊ ነው። ይሄ ከሌለ አምልኮታችን በጎነት የለውም። ለዚህ ነው መራራ ይሆን ነው። በቋንቋችን፣ በንግግራችን፣ በውይይቶቻችን ሁሉ አንድም ግቡን የሚመታ ሀሳብም የለንም፣ ተግባሩም የለንም። ለምን? ሀሳቡ እንኳ ቢኖረን ውሸት የተደባለቀበት ስለሆነ ሐሰተኛው አባትነቱን በባህሪያችን ውስጥ ይገልጻል። የሐሰት አባት እናንተ አባታችሁ ከዲያብሎስ ናችሁ እኮ ብሏል የዮሐንስ ወንጌል ምዕራፍ 8 ላይ አባት ተብሏል። ውክልና ሁሉ የአባትነት ውክልና ብቻ አይደለም፣ የባለቤትነትንም ክብር ተሰጥቶታል። እናንተ ከአባታችሁ ከዲያብሎስ ናችሁ። ታላቁ ዮሐንስም እናንተ የእፉኝት ልጆች ከሚመጣው መከራ እንድትሸሹ ማን አመለከታችሁ ብሎ እፉኝት የእባብ ዘር የተንኮለኛው መንፈስ ዘር ሆናችሁ እንዴት ከዘመኑ ጥፋት ለማምለጥ ወደ እኔ መጣችሁ እያለ ውስጣቸውን ያለውን ጠላት አይቶ ስሙን ሲገልጽ ገና ስሙን ሲጠራ ከባህሪያቸው እየተላቀቀ በመንፈስ ቅዱስ እየተዋጁ በፊቱ ተንበርክከው ሰማያዊ ቃልን ተቀብለዋል።
ቅዱስ ቁርባን ባህሪን ይገራል፣ እውቀት ይሰጣል፣ ልጆችን ያረጋጋል፣ ያሰክናል፣ ከቡዳ መንፈስ ያስጥላል። ከሚመለከታቸው መቼም ልጆች ድንቡሽቡሽ ስለሆኑ መልካቸው ቢያምርም ባያምርም የመበላት እድላቸው ሲኮላተፉ፣ ሲለብሱ፣ ምን ሲሉ፣ ሲስቁ፣ ሲጫወቱ ምናምን ይበላሉ። ለዚህ ነው አልጋ ላይ ጥርሳቸው የሚያንቀራጭጩት። ለዚህ ነው አልጋ ላይ ሽንት የሚሸኑት። ከስንት አንዴ ያው እናትና አባት ሲናፍቋቸው ምናልባት ሽንት ሊሸኑ ይችላሉ እንጂ አብዛኛውን አይነ ጥላና ቡዳ ነው። ራስ ምታት ይለቅባቸዋል፣ ትኩሳት ይለቅባቸዋል። በጣም ብዙ በቡዳ የተበሉ ልጆች ባህሪያቸው ለየት ያሉ ማተባቸውን ይሄንን ቅርጥፍ አድርገው ነው የሚበሉት። ይሄን በቃ መብላት ነው፣ መታገል ነው በቃ። አይታችኋል። አንዳንድ ማተብ መስቀል ላይ ይሄ ታችኛው ተበልቶ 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 ክሩን ራሱ ይበጥሱታል። እንደዚህ እንደዚህ ያደርጋሉ ልጆች። በቃ ያስቋቸዋል ስታዩቸው እና ያ ምንድን ነው አይታወቃቸውም። እና አመዳም ናቸው ደግሞ በልጅነታቸው። ሲያድጉ ደግሞ በሴቶች ላይ ማዲያት የመውጣት፣ ወንዶች ላይ የመክሳት፣ ከሲታይ ምንም ቢበሉ ኑሮ አልገፋ ብሏቸው ልጆቹም ሚስቱንም ያስተዳድራል። ምን ይላል፣ ጥሩ ይበላል፣ ግን ፉጨት አስተማሪ ይመስል ብሎ በቃ ይከሳል። ቡዳ መንፈስ በጣም ከባድ ነው። አባወራ ላይ ሲሆን ከእጅ ወዳፍ ይሆንበታል ሁሉ ነገር። እጁ በጣም የስራ እጅ ነው፣ ግን ጠብ የሚል ነገር የለም። በህይወቱ ላይ ይጨነቃል። ለምን? የምቀኛ የጎረቤት ቡዳ በልቶ ሊሆን ይችላል፣ የራሱ የቤተሰብ ሊሆን ይችላል። ብቻ ተበልቷል፣ እድሉ ተወስዶበታል። ኑሮ አልገፋ ይለዋል። ሙሉ በሙሉ ማለት አይደለም፣ በቃ ቢያንስ 50% ማለት ነው።
ወንዶችን በብዛት የምትፈተናቸው፣ የምታሰቃያቸው፣ እድላቸውን የምትዘጋባቸው፣ ትዳር እንዳይዙ የምታደርጋቸው፣ ሴት እጮኛ እንዲያስጠላቸው ወደ ትዳርም እንዳይገቡ የምትገረግርባቸው እሷ ናት። እሷ ካለች ወንዶች ላይ እንደው ተሰውሮብን ተዘግቶብን እንጂ የራሷ የሆነ ባህሪና ምልክት አላት። በተለይ ወንዶች ልብ ብላችሁ ስሙ። ሌሊት በተኛችሁበት በቤተሰብ በምታውቁት በማታውቁት ሰው እየተመሰለ ወይም እየተመሰለች መታ የምትገናኛችሁ፣ በህልመ ሌሊት የምትፈትናችሁ ካለች ሴት አይነ ጥላለች ማለት ነው። ቤተ ክርስቲያን እንዳትሄዱ፣ ጸበል እንዳትጠመቁ በህልመ ሌሊት ትፈትናለች። በተለይ ጓደኛ ትይዛላችሁ፣ በማይረባ ነገር ይቀራል። ወደ ትዳር ጎዳና ሄዳችሁ ጫፍ ከደረሳችሁ በኋላ ይበላሻል። ሴት አይነ ጥላ ወንዶችን ትፈትናለች። ብዙ ነገር ነው የምታበላሸው። በነገራችን ላይ እስኪ አንድ ጥያቄ ልጠይቃችሁ። ወንዶች ሆነው እንደ ሴት የሚሆኑ ወንዶች አላያችሁም? ንግግራቸው፣ አካሄዳቸው፣ አሳሳቃቸው፣ ውሏቸው ከሴት ጋር የሆኑ ወንዶች አሉ። እነዚህ ሴት አይነ ጥላ ያለችባቸው ናት። በጣም ክፉ ናት። ወንድ ትጠላለች፣ ሴት ትጠላለች። መጨረሻ ደግሞ ግብረ ሰዶም ታደርጋለች። በጣም በጣም ክፉ ናት። እሷ ካለች ወንዶች ትዳር አትይዙም። ብትይዙም ትዳራችሁ ሰላም የለው። እንደው እግዚአብሔር ረድቷችሁ ትዳሩን ብትኖሩት አብራ ትወለዳለች። በልጆቻችሁ ላይ ደግሞ ብዙ ፈተና ታመጣለች። ስሟ ነው ቀላል፣ ግን ችግሯ በጣም ከባድ ነው።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።